ይስጥልን፣ እንደምን ውላችኋል። ከናሁ ቴሌቪዥን የዕለት አርብ ታህሳስ 4 ቀን 2017 ዓ.ም የቀን ዜናዎች ወደ እናንተ የሚደርሱበት ጊዜው አሁን ነው። ብርሃን ሽቲ ነኝ። የተባበሩት መንግስታት ድርጅት ኢትዮጵያና ሶማሊያ የደረሱበትን ስምምነት አዎንታዊ እርምጃ ነው ሲል አደነቀ። የድርጅቱ ቃል አቀባይ ስቴቨን ዱዳሪች በቱርክ አሸማጋይነት የተፈጸመው የኢትዮጵያና የሶማሊያ ስምምነት የሁለቱን ሀገራት ልዩነት ለመፍታት አስተዋጽኦ እንደሚኖረው አስረድተዋል። ሁለቱ የምስራቅ አፍሪካ ሀገራት የተፈራረሙት አንካራ ስምምነት በወዳጅነትና በጋራ መከባበር ተመርኩዞ ተፈጻሚ እንዲሆን ጠይቀዋል። የቴክኒካል ውይይቶችን እስከሚጀመሩ እንጠብቃለን ያሉት ቃል አቀባይ ዱዳሪች አዎንታዊ ውጤት እንደሚያመጡም ተስፋ እናድርጋለን ብለዋል። የተባበሩት መንግስታት ድርጅት በቀጣይ የሚደረጉ ውይይቶችን ለማገዝና ለመደገፍ ዝግጁ መሆኑንም አስታውቀዋል። ዱዳሪች ውይይቱን ላመቻቸችው ቱርክ ምስጋናቸውንም አቅርበዋል ሲል የዘገበው አናዶሉ ኤጀንሲ ነው። በተያያዘ ዜና በኢትዮጵያና በሶማሊያ መካከል የተደረሰው ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት መሆኑን አረብ ኤምሬትስ አስታወቀች። አረብ ኤምሬት በዲፕሎማሲያዊ ውዝግብ ውስጥ የቆዩት ኢትዮጵያና ሶማሊያ የደረሱ ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት መሆኑን በመግለጽ አድንቃለች። በቱርክ ፕሬዝዳንት ረሴፕ ጣይብ ኤርዶጋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ የትብብር ስምምነት መቋጨቱን መዘገባቸው ይታወሳል። ይህንን ተከትሎ የአረብ ኤምሬት የውጭ ጉዳይ ሚኒስትር ትናንት ምሽት ባወጣው መግለጫ የተባበሩት አረብ ኤምሬቶች በሶማሊያና በኢትዮጵያ መካከል የተደረገውን ታሪካዊ ስምምነት በደስታ እንደምትቀበል አስታውቋል። ስምምነቱ ኢትዮጵያና ሶማሊያ አለመግባባታቸውን እንዲፈቱ የውይይት ድልድሎችን ያጠናክራል ያለው ሚኒስቴሩ በአፍሪካ ቀንድ ቀጠና ያለውን መረጋጋት እና የትብብር መንፈስ እንደሚያጠናክርም እምነቱ መሆኑን ገልጸዋል። የአረብ ኤምሬትስ የውጭ ጉዳይ ሚኒስቴር በመግለጫው ቱርክና የሀገሪቱ ፕሬዝዳንት ረሴፕ ጣይብ ኤርዶጋን ኢትዮጵያና ሶማሊያ ከስምምነት እንዲደርሱ ያደረጉትን ጥረት አድንቋል። አረብ ኤምሬት ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና ከሶማሊያ ፌዴራላዊ ሪፐብሊክ ጋር የጠበቀና ልዩ የሆነ ግንኙነት እንዳላት ሚኒስቴሩ አረጋግጧል። ሚኒስቴሩ አክሎም አረብ ኤምሬት ቀጠናዊ ሰላምና መረጋጋት ለማጠናከር እንዲሁም ግጭቶችን በሰላማዊ መንገድ የመፍታት አስፈላጊነት ላይ ያላት ቁርጠኝነትንም አረጋግጧል። በአካባቢው በተደጋጋሚ የሚካሄዱ ውጊያዎች ያማረሯቸው የላሊበላ ከተማ ነዋሪዎች በአካባቢው ሰላም እንዲሰፍን ጠየቁ። የላሊበላ ከተማ ነዋሪዎች ሰላም ለሁሉም፣ ሁሉም ለሰላም በሚል መልእክት በአካባቢው የቀጠለው ግጭት እልባት እንዲሰጠው በሰላማዊ ሰልፍ ጠይቀዋል። የዓለም ቅርስ የሆነው የቅዱስ ላሊበላ ውቅር አብያተ ክርስቲያናት መገኛ የሆነችው የላሊበላ ከተማ ሕዝብ ያካሄደው ሰላማዊ ሰልፍ ዋነኛ ዓላማው ሰላምን ማስፈን ስለመሆኑ ተመላክቷል። የኑሮ መሰረቱና ህልውናው በቅርሱ ላይ የተመሰረተው የላሊበላ ሕዝብ ቀደም ሲል በሰሜኑ ጦርነት፣ አሁን ደግሞ ባለው ሰላም ማጣት ለረሃብና ለችግር እየተዳረግን ነው በሚል ጦርነቱ ይብቃ፣ ሰላም እንፈልጋለን፣ ማንም ማንንም አይግደል፣ መገዳደሉ ይብቃ ሲሉ በሰላማዊ ሰልፍ ጠይቀዋል። መጪውን የኢየሱስ ክርስቶስ ልደት በዓልና ቅዱስ ላሊበላ ልደት በአንድ የምታከብረው ላሊበላ ይህ ወቅት በሀገር ውስጥና በውጭ ቱሪስቶች የምትጎበኝበት፣ ነዋሪውም የዕለት ጉርሱን በዓመት ልብሱን የሚሸምትበት፣ ገቢ የሚያገኝበት መሆኑ ይታወቃል። ነገር ግን በክልሉ ባለው ግጭት ምክንያት ችግር ላይ በመውደቁና ተስፋ የሆነውን ይህንን በዓል ለማክበር ወጥቶ ሰርቶ ለመግባት ሰላም እንዲረጋገጥለት እንደሚፈልግም በሰላማዊ ሰልፍ ጠይቋል። ሰልፈኞቹ ግጭቶችና አለመግባባቶች በጦርነት ሳይሆን በውይይትና በንግግር እንዲፈቱ ጠይቀዋል። የክልሉ ቴሌቪዥን እንደዘገበው ከሆነ ላሊበላ ከተማ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶች የተካሄዱባት አካባቢ ናት። በተለይ በአካባቢው በተደጋጋሚ በተካሄዱ ጦርነቶች ተፋላሚዎች በሚተኩሷቸው ከባድ መሳሪያዎች ሳቢያ በጥንታዊዎቹ የላሊበላ አብያተ ክርስቲያናት ላይ ከባድ ስጋት እንደተደቀነ የአካባቢው ነዋሪዎች በተደጋጋሚ ሲገልጹ ቆይተዋል። የሙሉ ፕሮፌሰርነት ማዕረግ እድገት እገዳ ተጣለበት። ከፍተኛ የትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ እንደጣለባቸው ትምህርት ሚኒስቴር አስታውቋል። ከታህሳስ 1 ቀን 2017 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር በደብዳቤው አስታውቋል። ከጥቅምት 4 ቀን 2013 ዓ.ም ጀምሮ በስራ ላይ የነበረውና በትግበራ ወቅት ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ መሻሻል ላይ እንደሚገኝ ሚኒስቴሩ አስታውቋል። በዚህ ማሻሻያው ተጠናቆ ለሁሉም ከፍተኛ ትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት ማዕረግ አሰጣጥ ለጊዜው መታገዱ ሚኒስቴሩ ሐምሌ 24 ቀን 2016 ዓ.ም ለተቋማቱ በጻፈው ደብዳቤ ገልጾ ነበር። ይሁን እንጂ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርሞች ጋር በሚጣረስ መልኩ ፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል በትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ታህሳስ 1 ቀን 2017 ዓ.ም ተፈርሞ ለተቋማት የተላከ ደብዳቤ ተገልጿል። ከታህሳስ 1 ቀን ጀምሮ በየትኛውም የከፍተኛ ትምህርት ተቋማት የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር የተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳችሁ ድረስ በትዕግስት እንዲጠብቁ ሲል ጠይቋል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
ተመልካቾቻችን፣ አሁን ደግሞ ከውጭ ወደ ያዝናቸው ዜናዎች እናልፋለን። በቅድሚያም ሶማሊያ። በሶማሊያ የፌዴራል ወታደሮችና በክልል ኃይሎች መካከል ግጭት መቀስቀሱ ተሰማ። በሶማሊያ ጁባላንድ ግዛት ከፌዴራሉ መንግስት እውቅና ውጭ በተደረገው ምርጫ ምክንያት ረቡዕ ረፋድ ላይ በሀገሪቱ ፌዴራል መንግስት ኃይሎችና በጁባላንድ ግዛት ወታደሮች መካከል ግጭት ተቀስቅሷል። በራስ ካምባኒ ከተማ ለሰዓታት የቆየ ግጭት ከተቀሰቀሰ በኋላ እኩለ ቀን ላይ መረጋጋት መቻሉን የሁለቱም ወገኖች ባለስልጣናት ገልጸዋል። በአካባቢው ቴሌኮሙኒኬሽን በመቋረጡ ምክንያት ስለ ጦርነቱ ዝርዝር መረጃና የሟቾች ቁጥር ማግኘት እንዳልተቻለ ተዘግቧል። በአህመድ ማዶቤ የሚመራው ጁባላንድ ክልል ጦር ቀደም ሲል በፌዴራል ወታደሮች ተይዞ በነበረው አካባቢ ጦሩ ጥቃት ከፍቶብናል ሲል የፌዴራል መንግስቱን ከሷል። የግጭቱ መነሻ እንደሆነ በተገለጸውና ህዳር 17 በተካሄደው ጁባላንድ ፕሬዝዳንታዊ ምርጫ ማዶቤ ለሶስተኛ ጊዜ ተመርጠዋል። ሶስተኛው የስልጣን ዘመናቸው በፌዴራል መንግስት የተቀመጡን የስልጣን ዘመኖች ይጥሳል የተባለ ሲሆን የጁባላንድ ተቃዋሚዎች የምርጫውን ውጤት በመቃወም ትይዩ መንግስት መስርተዋል። የጁባላንድ ባለስልጣናት የፌዴራል ኃይሎች በጁባላንድ ጥቃት የጀመሩት ባሳለፍነው ሮብ ዕለት ነው ሲሉ በከሰሱበት መግለጫ የፌዴራል ወታደሮች መሰማራታቸውን የክልሉ መንግስት ስልጣን ለመናድ የሚደረገው ሰፊ ጥረት አካል ነው ሲሉ ወቅሰዋል። የሶማሊያ መከላከያ ሚኒስቴር በበኩሉ ማዶቤ ድርጊት ከአልሸባብ ታጣቂዎች ጋር በመቀናጀት በጁባላንድ የአልሸባብ ታጣቂዎች እንዲንቀሳቀሱ አስችሏል ሲሉ መክሰሱን ዘገባው አክሏል። በመጨረሻም አሜሪካ ለዩክሬን ተጨማሪ ወታደራዊ ድጋፍ እንደምታደርግ አስታወቀች። የተሰናባቹ ጆ ባይደን አስተዳደር 500 ሚሊዮን የአሜሪካ ዶላር የሚያወጣ ተጨማሪ ድጋፍ ለዩክሬን እንደሚልክ አስታውቋል። በአሜሪካ መከላከያ ዲፓርትመንት የወጣው መግለጫ ለዩክሬን የተደረገውን ወታደራዊ እርዳታ ባይደን ማጽደቃቸውን ገልጸው በድጋፉ በቅርብ ጊዜ ውስጥ ከተካተቱት የጦር መሳሪያዎች፣ የአየር መከላከያ ስርዓቶች፣ የሮኬት ስርዓቶች፣ መድፎች፣ ጸረ ታንክ መሳሪያዎችና ሌሎችም ይገኙበታል የተባለው። ቀደም ሲል በአሜሪካ የብሔራዊ ደህንነት ምክር ቤት የስትራቴጂካዊ ግንኙነቶች አስተባባሪ የሆኑት ጆን ከርቢ በዋይት ሀውስ በሰጡት ጋዜጣዊ መግለጫ እንደተናገሩት የባይደን አስተዳደር የቀረው የስልጣን ዕድሜ ሳምንታት ቢሆንም ለዩክሬን ተጨማሪ ፓኬጆችን መስጠቱን ይቀጥላል ብለው ነበር። በሚቀጥለው ጥር 12 ዋይት ሀውስን የሚረከቡት ተመራጩ ፕሬዚዳንት ዶናልድ ጄ ትራምፕ ባሳለፍነው እሁድ ዕለት በኤንቢሲ ኒውስ ላይ ባስተላለፈው ቃለ ምልልሳቸው እንደተናገሩት ከሆነ ሀገራቸው ለዩክሬን የምታደርገውን ድጋፍ እንደምትቀንስ ተናግረዋል። ትራምፕ የአውሮፓ ሀገራት ዩክሬን ለመደገፍ ካወጡት ገንዘብ አሜሪካ ከ3 እጥፍ በላይ ወጪ ማድረጓ ፍትሐዊ እንዳልሆነ ተናግረዋል ሲል የዘገበው ዥንዋ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለት አርብ ታህሳስ 4 ቀን 2017 ዓ.ም ዜናችን በዚህ መልኩ ተጠናቋል። ብርሃን እሸቴ ነበርኩ። መልካም ቀን።